السلام عليكم ورحمة الله وبركاته። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እኔ ያው መልእክት ለማስተላለፍ አይደለም በአጋጣሚ የመጣሁት ስላልነበርኩኝ፣ ወንድም መሐመድ አወል ሳላህ ቅድም ኡስታዝ መንሱር ሲናገር እየሰማሁ ነበረ። ለብዙ ምሳሌ መሆን የሚችል ማንነት ያለው ወንድም ነው። አላህ ስብሓነሁ ወተዓላ እንግዲህ ከደጋጎቹ ጋር እንዲቀላቅለው፣ እንዲያዝንለት፣ ለተውበት ምሳሌ እንደሆነ ወይም ደግሞ የተውበት ተምሳሌት ሆኖ ማህበረሰቡን እንደጠራ፣ በእስልምና ታሪክ ውስጥ ብዙ ትልልቅ የሚባሉ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት خياركم في الجاهلية خياركم في الإسلام إذا فقهوا፣ በጃሂልያ በላጮቻችሁ የነበሩ ሰዎች እስልምናን አውቀው ሲረዱ በላጮቻችሁ ናቸው እስልምና ከገባቸው ይላሉ። እና እነ ሰይድና ዑመር ብኑ ኸጣብን የመሳሰለ ትልልቅ የእስልምና ብርሃን መገለጫ የነበሩ ሰዎች በጃሂልያ የነበራቸው ማንነት ይታወቃል። አብዛኞቹ በዛ ትውልድ ማለት ነው። ያው ኢስላም ይሄ የራሱ ውበት ያለው ዲን ነው። በሰው የሚለካ አይደለም። እኛ አይደለንም የምንፈልገውን የምንሰጠው፣ የምንፈልገውን የምንከለክለው። ሂዳያ በአላህ እጅ ነው ያለው። መመረጥም መምረጥም በአላህ እጅ ነው ያለው። ለዚህ ነው ብዙ ጊዜ እንሳሳታለን፣ ደረጃ መዳቢ እንሆናለን። ማንም ስለማንም አስተያየት ለመስጠት የሚችልበት ወይም ደግሞ እከሌ እንዲህ ነው ብሎ ለመወሰን የሚችልበት እድል እንዳይኖር እስልምና ከልክሏል። ምክንያቱም ሁሉም በዓቂባ ስለሆነ፣ በመጨረሻ ስለሆነ፣ إنما الأعمال بالخواتم ነው፣ ስራ በመጨረሻ ነው የሚታየው። ከዛ ባለፈ ግን መሐመድ አወል እኔ ባወቅኩት በነበረን ቅርበት እስላማዊ ነሽዳዎችን እየሰራ በነበረበት ሂደት ውስጥ በተለያየ ጊዜ እንገናኛለን። በተገናኘንባቸው ሂደት ውስጥ እኔ ብዙ መገለጫዎች ያሉት ወንድም ነው። አኽላቁ፣ ተዋድኡ፣ በጣም የሚገርም ስነ ምግባር፣ የሚገርም መተናነስ፣ ለሰዎች ያለው ክብርና ቦታ፣ የሆነ ኢስላምን የተረዳበት፣ አላህ ስብሐነሁ ወተዓላ ልብህ ላይ የሚያሳርፈው ነገር አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅን ሲገልጹ የሚገልጹበት አንድ ቃል አለ። ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه ይላሉ። አቡበከር በሰላት በጾም ብዛት አይደለም ከእናንተ በደረጃ የበለጣችሁ፣ ልቡ ላይ ባረፈች አንዲት ነገር ቀደማችሁ ይላሉ። ሰይድና አቡበከር ስዲቅ ነቢዩን በመጎዳኘት 23 ዓመት አሳልፈዋል። ሁሉንም እድሜያቸው ከነቢዩ ጋር ኑረዋል። ነገር ግን እነ አቡ ሁረይራ ረዲየላሁ ዐንሁ ከኋላ መጥተው 5000 ምናምን ሐዲስ ሲዘግቡ አቡበከር በታሪክ አወሩት የሚባል ሰው ሐዲስ 136 ነው ነው የሚባለው። ይሄ የሐዲስ ማውራት ጉዳይ አይደለም፣ ግን አቡበከርን የሚቀድም ሪጃል በእስልምና ታሪክ ውስጥ አይታወቅም። ከነቢዩ ቀጥሎ ከረሱል በኋላ ያሉ ሰው ናቸው። ጉዳዩ ምንድነው ማሳያው ማለት ነው። ይሄ ልብ የሚባለው ነገር የተለየ ቦታ ነው። አላህ ስብሐነሁ ወተዓላ ሁላችንም የሚያየው እሱን ስለሆነና ይሄ ወንድም ሐቂቃ ለኸይር ተምሳሌት ሆኗል። ብዙ ነገር ማሳያ ሆኖ ማህበረሰባችን ላይ እንዲሁ እንደ ወጣት ወጣቱ ሊገባ በሚችልበት ማንነት አናግሯል በሁለቱም ሂደቶች ውስጥ። ስለዚህ መሐመድ አወል ሳልህ አላህን የምንጠረጥረው በኸይር ነው። ከደጋጎቹ ከነቢያቶቹና ከስዲቆቹ ጎን እንዲያሰልፍልን አላህን እንለምናለን። ለቤተሰቦቹም አላህ መጽናናትን፣ እሱን ለሚወዱና ሐቂቃ እንደዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ውዳሴ ላይ እንደዚህ በማስተዋወቅ ላይ ይሄ ሲረት ረሱል የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ሊገለጽ በሚችል መልኩ ጋና ሰዎች መድረስ ባለበት መልኩ የሚያደርሱ ሰዎች ቀላል መልእክት አይደለም ያላቸው። የራሱ ትልቅ የሆነ ዋጋ አለና ትልቅ ማሳያ ትልቅ መገለጫዎቹን ይዞ ያለፈ ወንድማችን ነው። አላህ ይዘንለት። እኛም አለመታደል ሆኖ እንደ ማህበረሰባችን ሁልጊዜ ሰዎቻችንን የምናስታውሳቸው ካጠገባችን ስናጣቸው ነው። አጠገባችን ያሉ ሰዎቻችንን በምንችለው መልኩ ከጎናቸው ሆነን የማገዝ ወደፊት የማምጣት ልምዱም አቅሙም የለንም። ይሄ የኛ በተለይ እንደ ሙስሊም ማህበረሰብ ያለብን ትልቅ ክፍተት ነው ብዬ አምናለሁ። የዑለማዎቻችን፣ የዱዓቶቻችን፣ የአብዛኞቹን ሀያት እናውቃለን። የሆነ ነገር ራሳቸውን ሰጥተው ሲሰጡ ብዙ ነገራቸውን ጥለው ቤታቸውን ሳይቀር በድለው ቤተሰቦቻቸውን ሳይቀር ጎድተው ለማህበረሰቡ የሆነ ነገር ያበረክታሉ። በኋላ ላይ ነው ስለነሱ የሚወሳው። ይሄ የኛ ድክመት መገለጫ ወይም ደግሞ እንደ ማህበረሰብ ያለን ክፍተት ማሳያ ነው። እነዚህን ሰዎች ስናስታውስ፣ ቤተሰቦቻቸውን ስናስብና ከጎናቸው ስንቆም ቀድመን የምንሰራቸው ስራዎች ቢሆን ዛሬ ቅድም ሲገለጽ እንደነበረው ይሄ የምስጋና መድረክ የበለጠ ውበት ይኖረዋል። ሌላን አስበን ያበረከቱትን ብቻ እያሰብን እንድንኖር ያደርገናል። ይህንን እንደ ምሳሌዎች ወስደን ለቀጣይ በሁሉም ዙሪያ ያሉት ለዲኑ ተስፋ የሚሆኑና በመካደም ላይ የሚያገለግሉ ከላይ እስከታች ያሉ ወንድምና እህቶቻችን ማሰብ፣ ስለነሱ መጨነቅ የኛ ኃላፊነት ነው። መሐመድ አወል እንግዲህ ቀላል አይደለም። ቅድም እንደተባለው ሰዎች ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጀናዛ ሲሄድ ሰበት አሉ፣ ተረጋገጠ አሉ። ሌላኛውም ጀናዛ ሄደ ተመለከቱ፣ ተረጋገጠ አሉ። ተጠየቁ። ሁለት ጀናዛዎች ላይ ተረጋገጠ ብለው ምስክርነት ሰጡ። ምንድነው ሲሏቸው ይሄኛው ሰውዬ ሞቶ ሰዎች መልካም ሰው ነው ብለው ሲመሰክሩለት ሰማሁ፣ ለሱ ጀነት ተረጋገጠለት አሉ። ይሄኛው ሰው ደግሞ ሞቶ ለሱ መጥፎነቱን ሰዎች ሲመሰክሩ ሰማሁ፣ ጀሃነም ለሱ ተረጋገጠ አሉ። ይሄ ቀላል أنتم شهداء الله في الأرض ነው ያሉት ረሱል ሰለም። በምድር ላይ የአላህ ምስክሮች ናችሁ ተብለናል። ሰዎች የሚመሰክሩት ምስክርነት ተራ ምስክርነት አይደለም። ስለዚህ አላህ በዛ እንዲሆን እኛ በምናስበው የሚወዱት ሰዎችና የሚመሰክሩለት ሰዎች በሚያስቡት ያማረ መጨረሻ ወንድማችን ያድርግለት። እኛም ደግሞ ኸይር ሰርተን መጨረሻቸው አምረው ተመስክሮላቸው ከሚሄዱ ሰዎች አድርገን ግዴታችንን በመውጣት ወንድማችንን በማሰብ ከጎን በመቆም ኃላፊነታችንን በመወጣት ይሄ ዲን ሁልጊዜ ለዲን የሚያስቡና የሚኖሩ ሰዎች እንዳሏቸው አላህ ዘንድ ካለው ስራ ጎን ለጎን ወንድሞቻቸው የነሱ ባለቤት እንደሆኑ እንድናስብ የሁላችንም ድርሻ የቤት ስራ ሆኖ መሄድ አለበት። አንድ ነገር ተናግሬ ልጨርስ። ሙዕታ ዘመቻ ላይ ጃዕፈር ብን አቡ ጣሊብ ሸሂድ ሲሆኑ እንግዲህ የሙዕታ ዘመቻ ቦታው ላይ አልነበረም። እዛ ሆነው ነብዩ መዲና ላይ ሆነው ነበር ትዕይንቱን ለሰሃቦቹ የሚገልጹት። እና የጃዕፈርን መሰዋት በሰሙ ጊዜ ረሱል ዐለይሂ ሰላም ጃዕፈር ጀነት ላይ ሲገባ መስክረው ወይም ደግሞ ያለበትን ደረጃ ሲገልጹ ነብዩ አንድ ነገር ጠየቁ። من يكفل أبناء جعفر فيكون رفيقي في الجنة፣ የጃዕፈርን ልጆች ከፊል የሚሆን ወኪል የሚሆን ማን ነው? እኔ ጋር ጀነት ጎረቤት የሚሆን አሉ። ሰሃባዎቹ ተሽቀዳድመው እጅ አወጡ። ብዙ ሰሃባዎች እጅ አወጡ። ቀድሞ ያወጡት ሁለት ሰዎች ሁለት ልጆች ስለነበሩት ለነሱ ነበር የሰጧቸው። ሰሃባዎቹ ሐዲሱን የሚገልጹት ሰሃባ ሲገልጹ አንደኛው ከአንደኛው የበለጠ ድሃ ነበር ይላሉ። የእሱ ልጆች ወኪል ለመሆን ኃላፊነት የወሰዱት ግን ጃዕፈርም እርግጠኛ ናቸው። ለኢስላም ሲኖሩ ለኢስላም ሲሞቱ ጃዕፈር ሞቶ ልጆቻቸው የትም እንደማይሆኑ ያውቃሉ። ምክንያቱም እንደነዚህ አይነት ወንድሞች አሏቸው። ገንዘብ ኑሯቸው አይደለም፣ ልብ ኑሯቸው የሚያፈቅሩ ወንድሞች ስላሏቸውና ራሳችንን እንፈትሽ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያመሰገኑ ንግግር ጀምሮ እናንተ ሰሃቦቼ አድምጡኝ በእርጋታ፣ እንደ እስራኤሎቹ ከመርየም ልጅ ኢሳ እንደተጣሉት የማታ።
ኡስታዝ አቡበክርን እጅግ አድርገን ነው የምናመሰግነው። እናንተንም በጣም ነው የምናመሰግነው። ማሜ በሀያት እያለ አላህ ይዘንለት ላበረከተልን ለብዙዎች የተውበት ምሳሌም ሆኗል። ቀደም ሲል ስናነሳ እንደነበረው የውግዘትን ቢኖር ጫናዎችን ቢኖሩ ከጉዳዩ አሻሚነት ጋር ያንን ሁሉ ተቋቁሞ ዓለማዊ የነበሩ የተለያዩ ስራዎችን ሲሰሩ የነበሩ ወንድሞቹም የእሱን ፈለግ ተከትለው መጥተዋል። ብዙዎቹ ይህንን ይነግሩናል በተለያየ አጋጣሚ። እናመሰግናለን የምንለውም ለዚህም ጭምር ነው። በመቀጠል የዛሬውን መድረክ የሚመለከት የህብረት ነሽዳ ተዘጋጅቷል። እሱን ነው የምናቀርብላችሁ። ስራውን በመስራት በጣም ብዙ ደክመዋል። ከወንድም ሱልጣን ኑሪ ሶፊ ጀምሮ እስከ ሙንሽዶቹ ድረስ በጣም ከበድ ያለ ጊዜ ወስደው ነው ያዘጋጁት። እንደው አስቀድማችሁ እነሱን አመስግኑልን ባካችሁ።